ክስተቶች ቅድም ብያለሁ፣ በተፈጥሮ ዓለም ላይ ነው። አሁን ማወራላችሁ እንግዳ ክስተቶች በተአምራዊ መገለጦች ላይ። የመጀመሪያው መናገር የምፈልገው እዚህ ጋር የሚቃጠል ግን የማይነድ ቁጥቋጦ። ሁላችን ዝም ብለን የምናነበው ግን በጣም የሚገርም እንግዳ ክስተት ዘጸአት 3 ላይ እዚያም የእግዚአብሔር የያህዌ መልአክ በቁጥቋጦ ውስጥ በሚንቀለቀል የእሳት ነበልባል መካከል ተገለጠለት። ሙሴም ቁጥቋጦ በእሳት ቢያያዝም እንኳን አለመቃጠሉን አየ። እየነደደ የማይቃጠል፣ አመድ የማይሆን ማለት ነው። ሙሴም ቁጥቋጦ ለምን እንደማይቃጠል ቀረብ ብዬ ይህን አስገራሚ ነገር ልመልከት። እንግዳ ክስተት ይሆናል። ልመልከት። እንግዳ ክስተቶች በተአምራዊ መገለጦች ይቃጠላል ግን አይነድም። ይነዳል ወይም ምን አይልም፣ አይቃጠልም። ዝም ብሎ ነው የሚነደው፣ የማይቃጠል ምንድን ነው? ይሄ አስገራሚ ነገር እንግዳ ክስተት። ሁለተኛው እንግዳ ክስተት የሙሴ ፊት እንደዚህ መብራት ያበራ ነበር። እንግዳ ክስተት። ኢየሱስ ይባረክ። ውይ! መንፈስ በኋላ ጸለይ፣ እርግጠኛ ነኝ እኔ ያየሁትን ራእይ የምታዩ ሰዎች አላችሁ። ጌታ ምስክር፣ ይሄ ነገር ምን ልበላችሁ፣ እንደዚህ ከምን ንግግር ያልፋል። በእውነት ቀን ከሌሊት ነው ጌታ መንፈሴን ይዞ ነፍሴን አስጨንቆ ሲያወራኝ ነበር። አንዳንዱ ባይሆን ብዬ ማለት ይቻላል። በተለይ በተፈጥሮ ዓለም ላይ የሚሆኑ እንግዳ ክስተቶች አይ አለ የዘመን ፍጻሜ የክርስቶስ ዳግም ምጽአት ማብሰሪያ ነው አለ ጌታ። የሙሴ ፊት ያበራ ነበር። ዘጸአት 34 ቁጥር 29 ላይ ሙሴ ሁለቱን የምስክር ጽላቶች በእጁ ይዞ ከሲና ተራራ በወረደ ጊዜ ከእግዚአብሔር ያህዌ ጋር ከመነጋገሩ የተነሳ ፊቱ እንደሚያበራ አላወቀም ነበር። አሮንና እስራኤል ሁሉ ሙሴን ባዩት ጊዜ ፊቱ ያበራ ነበር፣ ወደ እርሱ ለመቅረብ ፈርተው ነበር። እንደዚያ ነገር በምን ይገባናል? እኔ የሚያበራ የሰው ፊት አይቼ አላውቅም። ያማረ የሰው ፊት አይቼ አውቃለሁ። ሰው በተለያየ መልኩ እግዚአብሔር ሲባርከው ወይም እግዚአብሔር ቅባት ሲያገኘው ፊቱ ይቀየራል። ግን እንደዚህ የሚያበራ ነገር አይቼ አላውቅም። እኔ ልክ እንደ መልአክ ፊት የሙሴ ፊት ምን ሲል ሲያበራ፣ እንግዳ ክስተት። ሌላኛው እንግዳ ክስተት ከሰማይ የመጣ እንጀራ ወይም መና፣ መና ወይም ከሰማይ የመጣ እንጀራ። ዘጸአት 16 ቁጥር 4 እግዚአብሔር ያህዌ ሙሴን አለው፣ ከሰማይ እንጀራ አዘንብላችኋለሁ። ምን አይነት ተአምራዊ እንግዳ ክስተት ነው! በኢየሱስ ስም ዘመንን እንደዚህ እንሻገራለን። ሕዝቡም በየቀኑ እየወጡ ለዕለት የሚበቃቸውን ይሰብስቡ፣ በዚህም ትእዛዚቱን ይጠብቁ እንደሆነ ፈትናቸዋለሁ አለ እግዚአብሔር። ቁጥር 13 በዚያች ምሽት ድርጭቶች መጥተው ሰፈሩን አለበሱት። በነጋውም በሰፈሩ ፊት ጤዛ ተኝቶበት ነበር። ጤዛው ከረገፈ በኋላ በሜዳ ላይ ስስ የሆነ አመዳይ የሚመስል የተጋገረ ነገር በምድረ በዳው ላይ ታየ። እስራኤላውያን ይህን ነገር ባዩ ጊዜ ምን እንደሆነ ባለማወቃቸው በኢየሱስ ስም እንግዳ ክስተት ሆነ። ምን እንደሆነ የማይታወቅ ነገር ማለት መንፈስ ቅዱስ እርስ በርሳቸው ይህ ምንድን ነው? እንግዳ ክስተት ተባባሉ ይላል። ይህ ምንድን ነው ተባባሉ። ሙሴ ይህ ትበሉት ዘንድ እግዚአብሔር ያህዌ የሰጣችሁ እንጀራ ነው አላቸው። ዘጸአት 16:31 taste ኡን ይነግረናል። የእስራኤልም ሕዝብ ምግቡን መና አሉት። መና ያሉት ምን ማለት ነው? ምንድን ነው ማለት? መና ማለት እኮ ይሄ ምን ማለት ነው? እንግዳ ክስተት ነው ማለት ነው። ኢየሱስ መና ሆኗል። Holy Spirit ምንድን ነው ይሄ? የእስራኤል ሕዝብ ምግቡን መና አሉት። እርሱም እንደ ድንብላል ዘር ነጭ ነበር፣ ጣዕሙ ከማር እንደተጋገረ ቂጣ ነበር ይላል። የሚገርም እኮ ነው። ማር ማር ነው የሚለው ማለት ነው። በማር እንደተጋገረ ቂጣ ነው፣ ነጭ ነው ደግሞ።
ስሙ ምንድን ነው? እንግዳ ክስተት። መና ማለት እኮ ምንድን ነው? ወይ ነው strange ነው፣ እንግዳ ነው። እንግዳ ክስተት በታምራዊ መገለጦች ላይ በቁራ የመጣ እንጀራና ስጋ እንግዳ ክስተት በተአምራዊ አንደኛ ነገሥት 17:6። ይህ ዓመት እኮ እንግዳ ክስተት ዓመት ነው። በኢየሱስ እንኳን ለዚህ ዓመት ደረስኩ። እግዚአብሔር ድንቆች መስካሪ ነኝ በዚህ ዓመት። አንደኛ ነገሥት 17:6። ቁራዎችም ጠዋትና ማታ እንጀራና ስጋ ያመጡለት ነበር። እንግዳ ክስተት እኮ ነው ይሄ። እውነት ይኸውላችሁ በኢየሱስ አንዳንድ ነገር ደጋግመን ስላነበብነው እኮ ነው የቀለለብን። እኔ መጥቼ ብነግራችሁ ለምሳሌ በዛ ዘመን ላይ ብነግራችሁ ምንድን ነው የምትሉት? ይገርማል እኮ ጠዋት የበላሁት ዳቦ በዶሮ ነው ብላችሁ፣ እራት ላይ ስምን በላ ስትሉ ክትፎ በቆጮ ነው ብላችሁ፣ ከየት አመጣው ስትሉ ቁራ ይዞት መጣው። አሁን እኔ ብላችሁ ለምን ወደዛ እንወስደው? እኔ ብላችሁ ረሃብ በሞላበት ከተማ ጠዋት ዳቦ በዶሮ በላው፣ ማታ ላይ ስምን በላ ስትሉኝ ደግሞ ክትፎ በቆጮ ብላችሁ ከየት አመጣው ስትሉኝ ቁራ ይዞልኝ መጣ። አንደኛው ቁራ ዳቦ፣ ሁለተኛው ቁራ ዶሮ፣ አንደኛው ቁራ ክትፎ፣ ሁለተኛ ቁራ ቆጮን ይዞልኝ መጣ ብላችሁ ምንድን ነው የምታስቡት? ባጭሩ ይህ እንግዳ ክስተት ነው። ከኔ ጋር ናቸው እግዚአብሔር ሰዎች። ሁለተኛው እንግዳ ክስተት ሌላኛው ከየት እንደመጣ የማይታወቅ፣ የኛው ቁራ መጣው ነው። ሁለተኛው ከየት እንደመጣ የማይታወቅ ምግብ። ኢየሱስ ይባረክ። እንግዳ ክስተት መጽሐፍ ቅዱስ ላይ source ኡን ያልጻፈልን ከየት እንደመጣ የማይታወቅ፣ ከማን ቤት እንደሆነ፣ ምን እንደሆነ፣ ከየት እንደሆነ፣ ምንጩ ምኑ የማይታወቅ እንግዳ ክስተት ብቻ እዛ ጋር የተገኘ እንግዳ ክስተት ሆኗል። በኢየሱስ ስም ሆኗል። በኢየሱስ ስም ታውጇል። ሆኗል። በኢየሱስ ስም የገባሁት አለ ወደ ሆነ ዓለም ይገባል ዛሬ። ልዘርዝር፣ መጨረሻ ላይ ያው አገለግላለሁ። መንፈስ ቅዱስ በለቀቀው ቅባት ኢየሱስ ይባረክ። መንፈስ ቅዱስ ባመጣው የክብር መንፈስና ድምፅ በእናንተ ላይ አውጃለሁ፣ ተነብያለሁ። ከየት እንደመጣ የማይታወቅ ምግብ ከየት እንደመጣ አይታወቅም። አንደኛ ነገሥት ምዕራፍ 19 ላይ ቁጥር 5 ከዚያም ይላል፣ መንፈስ ቅዱስ ተባረክ። የሆነ ቅባት ተለቋል ዛሬ። ለምዶ ይሄን ነገር ስናገር ለአንድ ሰው እንደዚህ ሆኖለት እንግዳ የሆነ ክስተት፣ እንግዳ የሆነ ክስተት። ፖሊስ ይዞ ይጠይቃል፣ ግን ከየት ታመጣለህ? ሆነ ለአንድ ሰው ምንም አይነት ፋይል አይገኝም። ምንም አይነት ማስረጃ የለም። እንዳይለቁ ታላቅ ነገር ነው። እንዳይዙ ማስረጃ የላቸው። ለአንድ ሰው እንደዚህ ሆነ። I'm telling you፣ ከሰማይ የመጣ ድምፅ ነው። ከየት እንደመጣ የማይታወቅ ነገር ልንገራችሁ፣ ቤተ ክርስቲያን ውስጥ በሙሉ ይሆናል። እንደኔ ያለ theologian ኦች እንግዲህ እዚህ ደረጃ ደርሻ በቴዎሎጂ እንደኔ ያለ theologian ኦች ራሱ ተመራምረው የማይደርሱበት ተአምር ነው። በምን every theologian እኮ ለእያንዳንዱ ነገር መልስ ይፈልጋል። ለዚህ እስቲ አንድ ጎበዝ የሆነ theologian መልስ ይስጠኝ ይስጠኝ። የሃይማኖት ቤት የማይመልሰው፣ ምድራዊ አካል የማይመልሰው፣ ከየት እንደመጣ የማይታወቅ ምግብ ሆኗል። አንደኛ ነገሥት 19 ቁጥር 5። ከዚህም ከዛፍ ስር ተጋደመ፣ እንቅልፍም ወሰደው። ምድረ በዳ ላይ ነው። ሰው የለም፣ ወፍ የለም፣ ምንም የለም። ያለችው ብቸኛ ዛፍ እሷ ስለሆነች እሷ ጋር ሲደርስ ነው በቃ ግደለኝ በቃ ምናምን ብሎ ተስፋ ቆርጦ ተኛ፣ ደክሞታል። እንቅልፍም ወሰደው። በድንገትም አንድ መልአክ ነካ አደረገውና ተነስተህ ብላ አለው። እንዴ ከየት ከየት ክስተት። ከየት እንግዳ ክስተት። እስቲ አንድ ሰው ከየት ይበለኝ። እኔ ደግሞ ነግራችኋለሁ፣ ጌታ ብሎኛል። እንግዳ ክስተት። ድገምና ጠይቀኝ። እንግዳ ክስተት። እንደሰማው ተነብያለሁ። ከዙፋኑ እንደወጣው አወራለሁ። እንግዳ ክስተት በክርስቶስ አካል ሆነ። እንግዳ ክስተት በቤተ ክርስቲያን ሆነ። እንግዳ ክስተት በቤታችን ላይ ሆነ። Tell me, show me. ትችል እንደሆነ እስቲ explain አድርግልኝ፣ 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 ሼኪው አድርግልኝ፣ ጳጳሱ አድርግልኝ፣ ነብዩ አድርግልኝ፣ ሐዋርያው አድርግልኝ፣ ሊቁ አድርግልኝ፣ ጠበቃው አድርግልኝ፣ ዳኛው። አትችልም። እንግዳ ክስተት በዚህ ዓመት ይሆናል። ዘወር ብሎ ሲመለከታል። እነሆ የሚገርመው ደግሞ አስተውሉ። እነሆ በፍም የተጋገረ እንጎቻ። ምን ማለት በፍም የተጋገረ? ትኩስ ነው፣ ያስታውቃል። በምን የተጋገረ እንኳን ነገር ፍም በሌለበት ግን በፍም የተጋገረ እንጎቻ። ከዛስ አንድ ገንቦ ውሃ ከራስጌው አገኘ። ምን በፍም የተጋገረ ከየት መጣ? እንግዳ ክስተት። እንዴት ሆነ? እንግዳ ክስተት። በምን ተገኘ? እንግዳ ክስተት። ከበላና ከጠጣ በኋላ ተመልሶ ተኛ። ቁጥር 7፣ የእግዚአብሔር መልአክ እንደገና መጥቶ ነካ አደረገውና ሩቅ መንገድ ስለምትሄድ ተነሳና ብላ አለው። ሁለተኛ። ስለዚህም ተነስቶ በላ ጠጣ። በምግቡም ብርታት አግኝቶ ወደ እግዚአብሔር ተራራ ወደ ኮሬብ እስኪደርስ 40 ቀን 40 ሌሊት። እንደዚህ አይነት ምግብ አይቼ አላውቅም እኔ። 40 ቀን 40 ሌሊት የሚያስኬድ እንጀራ እስከ ዛሬ አልተገኘም። 40 ቀን። ከዛ በኋላ እኮ ምግብ እኮ አልጠየቅም። እስከ ኮሬብ ተራራ ድረስ ሄደው ምንድን ነው ያኔ በበላ ሁለት ምግብ ነው። ይሄ ምግብ ምንድን ነው ብትለኝ እንግዳ ክስተት። በጌታ በኢየሱስ ስም ይሄ ነገር ሕያው ሆኖ ተገለጠ። ሕያው ሆኖ ተገለጠ። ሕያው ሆኖ ተገለጠ። ሕያው ሆኖ ተገለጠ። አባቶች ተናጋሪ ብቻ አድርገኝ፣ የዚህ ትንቢት አካል አድርገኝ፣ የሚሰማታል ሰሚ ብቻ አታድርገኝ በሎ፣ የዚህ አካል አድርገኝ በሉት፣ የዚህ አካል አድርገኝ። ነገ ላይ ለሚጠይቋችሁ ትመልሱ ዘንድ፣ ለሚጠይቋችሁ፣ በተለይ አንዳንዶቻችሁ ወደ ጠለቀ መንፈሱ ስለምትገቡ ፈጽሞ ከሰው አይምሮ የሚያልፍ እግዚአብሔር ብሎኛል። የሚያስደነግጡና የሚያስፈሩ ሰዎች በእኔ አካል ውስጥ ይነሳሉ አለ። የሚያስፈሩ ማለት የሚያስፈሩ፣ የሚፈራቸው ተፈጥሯዊ አካል ብቻ አይደለም፣ even አጋንንት ዓለም የሚፈራቸው አለ። ለምን ሲባል source ኣቸው የማይታወቅ፣ መገለጣቸው የማይታወቅ፣ አካሄዳቸው የማይታወቅ ታውቃለህ። ይኸውላችሁ ጠላት ሊይዘው የሚችለው እንጀራ የት እንደተጋገረ የሚታወቅ፣ ጠላት ሊይዘው የሚችለው ውሃ የት እንደተቀዳ የሚታወቅ፣ አጋንንት ራሱ የማይዘው እንግዳ ክስተት። የገባችሁ ታላችሁ አሜን በሉ። Literally ከየት እንደተጋገረ፣ መቼ እንደሚጋገር፣ መቼ ወደ አንተ እንደሚመጣ፣ መቼ እንደምትበላ የማታውቀው ነገር አጋንንት እንኳን አይይዘው። እንዴት አድርጎ ይይዘዋል? ለምሳሌ እንጀራዬን ተያዘ መስሪያ ቤቴን ሲያውቅ ነው። የመስሪያ ቤቴን ያውቃል፣ አለቃዬን ያውቃል፣ እዛ ያለውን ሰው ያውቃል፣ አሰራሩን ያውቃል፣ ደሞዜን ያውቃል። እንጀራ ማለት ያ ነው። መስሪያ ቤት በሌለበት፣ አለቃ በሌለበት፣ payroll በሌለበት፣ የምትፈርምበት ቦታ በሌለበት፣ ስም የተመዘገበ መስሪያ ቤት በሌለበት እግዚአብሔር አቅርቦት አደረገ። አጋንንት አለ ሰው አይደለም፣ አጋንንት አይዘም። የገባታል ሆኖለታል። ይሄ መገለጥ ሆነ። እንግዳ ክስተት፣ እንግዳ ክስተት፣ ምድርን ግራ የሚያጋባ እንግዳ ክስተት፣ ቴዎሎጂያኖችን ግራ የሚያጋባ እንግዳ ክስተት፣ የሃይማኖት ቤትን ግራ የሚያጋባ እንግዳ ክስተት፣ ፖለቲከኞችን፣ የህግ ሰዎችን ግራ የሚያጋባ እንግዳ ክስተት። አንድ ሰው ጮሆ 2014 ይበል። እንግዳ ክስተት ዓመት ነው። ድገሙና ጩሁ እስቲ። እሺ፣ የምን ዓመት ነው? Strange happenings. I'm telling you. I'm telling you. በየዓመቱ እግዚአብሔር ያለው እንዳደረገ ይሄኛው ደግሞ እዚህ አያት አጥቢያ ላይ ነው አይደል እያወራን ያለ። ጌታ ምስክር፣ ይሄ ነገር ቻይና እየሆነ ነው። ይሄ ነገር አሜሪካ እየሆነ ነው። ይሄ ነገር ካናዳ እየሆነ ነው። ይሄ ነገር ደቡብ አፍሪካ እየሆነ ነው። ይሄ ነገር አውስትራሊያ እየሆነ ነው። ይሄ ነገር አረብ ሀገር ላይ እየሆነ ነው። ይሄ ነገር ራሻ ላይ እየሆነ ነው። ከመቼ ጀምሮ? ቅድም ካወጅኩበት ሰዓት ጀምሮ ጌታ ምስክር ነገሮች እየሆኑ ነው። ዜና ማየት ነው በቃ። ሌላኛው በተአምራት መገለጦች ላይ የሆነ እንግዳ ክስተት የበዛ ዱቄትና የበዛ ዘይት። እኔ ሁሌ ይሄ ነገር ሳነበው ይገርመኛል። ሲነበብ ከ2 ሰከንድ ባለፈ ነው የሚነበበው። እስቲ ኑርበት። ምድር የምታለቅሰው ዘይት አጣ አይደለ እንዴ? ይሄ በሙሉ ለቅሶ ዱቄት ተወደደ አይደለ እንዴ? Literally, literally ዜና ሁሉ ኑሮ ተወደደ። ለምን? እንግዳ ክስተት ሆኗል። አንደኛ ነገሥት 17 16። ይሄ ነገር የሚገርማችሁ መባዛቱ ብቻ አይደለም፣ አለማለቁ ጭምር። በኤልያስ በተነገረ እግዚአብሔር ቃል መሰረት ከማድጋው ዱቄት አልጠፋም፣ ከማሰሮ ዘይት አላለቀም። ከማድጋው ዱቄት ምን አላለም? አልጠፋም። ከማሰሮ ዘይት አላለቀም ነበር። ልንገራችሁ፣ በዚህ አሁን በ2014 የሚነሱ የእግዚአብሔር ሰዎች በሙሉ እንግዳ ክስተት የሚፈጥሩ ናቸው። እውነት ፈጽሞ ተሰምቶ የማይታወቅ፣ ተመርምሮ የማይደረስበት ነገር በተለያዩ አገልጋዮችና በተለያዩ ሰዎች ላይ ይገለጣል። Literally እኮ Revenue Authority መጥቶ ወይም ደግሞ ምንድን ነው ይሄ ከገቢዎች ጋር የተያዘ አካል መጥቶ ሲያይህ ዝም ብሎ ዘይት ይፈሳል። የዘይቱ ወይ ደግሞ የጥራት ቁጥጥር መጥቶ ሲያየው ጥርት ያለ ነው፣ ግን ሰሊጥ የለም፣ ኦቾሎኒም የለም። ዘይቱ ግን ዝም ብሎ ይፈሳል። እንደዛ አስቡት። እንግዳ ክስተት ማለት ይሄ እኮ ነው። የሚገርመው ደግሞ ትልቅ ማሽነሪ የለም ዘይት የሚጨምቅ፣ ዘይት ግን ይፈሳል፣ አያልቅም። ደግሞ ወፍጮ ቤት የለም፣ እርሻም የለም። ሁሌ ግን ዱቄት አለ፣ እንጀራ ሁሌ ይጋገራል። ሁሌ ከዛ ቤት ውስጥ የእንጀራ ሽታ አለ፣ የዳቦ ሽታ ይወጣል። እዛ ቤት የገባ ሁሉ ዝም ብሎ ነው የሚበላው። እርሻ የለም፣ የሚሸመትበትም ቦታ የለም፣ ወፍጮ ቤትም የለም። ዱቄት ግን አያልቅም። እንግዳ ክስተት። የገባው ካለ አሜን ይበል። የገባው ካለ አሜን ይበል። ሌላኛው እንግዳ ክስተት እሳት የማይበላው ስጋ። ይህ እኮ እንግዳ ክስተት ነው። እንግዳ ክስተቶች በተአምራዊ መገለጦች ላይ ዳንኤል ምዕራፍ 3 ቁጥር 20፣ ከሰራዊትም ብርቱ የሆኑት ጥቂት ወታደሮች ሲድራቅ፣ ሚሳቅ፣ አብደናጎን አስረው ወደሚንበለበለው የእሳት እቶን ውስጥ ጣሏቸው፣ እንዲጥሏቸው አዘዘ። እነርሱም መጎናጸፊያቸውን፣ ሱሪያቸውን፣ የራስ ጥምጥማቸውንና ሌሎች ልብሶቻቸውን እንደለበሱ ታስረው በሚንበለበለው የእቶን እሳት ውስጥ ተጣሉ። የንጉሡም ትእዛዝ አስቸኳይ ስለነበረ የእቶኑም እሳት እጅግ ስለነደደ የእሳቱ ወላፈን ሲድራቅ፣ ሚሳቅ፣ አብደናጎን ወስደው የጣላቸው ወታደሮች ገደላቸው። እሳቱ ትክክለኛ እሳት ነው፣ ግን እሳት የማይበላው ስጋ እንግዳ ክስተት። ሶስቱ ሰዎች ግን ተጠፍረው እንደታሰሩ በሚንበለበለው የእቶን እሳት ውስጥ ወደቁ። ከዚያም በኋላ ንጉሥ ናቡከደነፆር በአድናቆት ከተቀመጠበት ዘሎ በመነሳት አማካሪዎችን አስረን በእሳት ውስጥ የጣልናቸው ሶስት ሰዎች አልነበርምን ሲል ጠየቀ። እነርሱም ንጉሥ ሆይ እውነት ነው አሉ። እርሱም እነሆ ያልታሰሩ ያልተጎዱ አራት ሰዎች በእሳት ውስጥ ሲመላለሱ አያለሁ። አራተኛው የአማልክት ልጅ ይመስላል አላቸው። እሳት የማይበላው ስጋ እንግዳ ክስተት። እንግዳ ክስተት መሆን ለማወቅ ብዙ መሄድ አያስፈልግም። ሻማ ለኩሰህ እጅን አስቀምጥ። ብዙ መሄድ አያስፈልግም። ዛሬ ምግብ ተዘጋጅቷል። ያን ለማሞቅ የተለኮሰ ከሰል አለ። እስቲ እዛ ውስጥ እጅን ከተት አድርገናና የምለው ነገር ምን እንደሆነ ይገባል። ለዚህ ነው አንዳንድ ነገሮች በዛ ጫማ ውስጥ ስትገባ ነው የሚታወቅ። እኔ ብዙ ሰብኬያለሁ፣ ብዙ አይቻለሁ። በህይወቴ ግን እነዚያ ነገሮችን ልዩ አጽንኦትና ልዩ ክብደት እንደ ዛሬ ሰጥቼው አላውቅም። እንደዚህ ጊዜ መንፈስ ቅዱስ ሲያወራኝ ሳየው ስገረም፣ ለካ እንደዚህ ነው እንዴ? በቃ መንፈስ ቅዱስ ድምፅ ካመጣ በኋላ የብርሃን ጉልበት በአንተ ላይ ሲሆን ነገሮችን የምታይበት ሚዛን ይቀየራል። እሳት የማይበላው ስጋ፣ አንበሳ የማይበላው ሰው። ዳንኤል 6:21። ዳንኤልም እንዲህ ብሎ መለሰ፣ ከተጣለ በኋላ ነው። ንጉሥ ሆይ ለዘላለም ንገስ። አይችልማ። ንጉሥ ሆይ በፊትህ ቅን ሆኜ ስለተገኘሁ በአንተ ፊት በደል ስላልተገኘብኝ አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱ ምን አላሉኝም፣ አልጎዱኝም። ዳንኤል የጣሉትን እኮ ከአየር ላይ እንቀልቧቸው። ስለዚህ አንበሳው ለማዳ አይደለም፣ ወይም ደግሞ ቅጠል በሊታ አይደለም፣ ስጋ በሊታ ነው። ዳንኤልን ያልበላው እንግዳ ክስተት ነው። እንግዳ ክስተት በተአምራዊ መገለጦች ላይ የበዛ እንጀራ፣ የበዛ አሳ እንግዳ ክስተት እኮ ነው ይሄ። ማቴዎስ 14 ላይ ቁጥር 19፣ ከዚያም ሕዝቡ በሳሩ ላይ እንዲቀመጡ አዘዘ። አምስቱን እንጀራና ሁለቱን ዓሣ ይዞ ዓይኖቹን ወደ ላይ አነሳ፣ አመስግኖም ባርኮ እንጀራውን ቆረሰ፣ ለደቀ መዛሙርቱም ሰጠ፣ እነርሱም ለሕዝቡ ሰጡ። ሁሉም በልተው ጠገቡ። ከዚያም ደቀ መዛሙርቱ የተረፈውን ቁርስራሽ 12 መሶብ ሙሉ አነሱ። የበሉትም ከሴቶችና ከሕፃናት ሌላ 5000 የሚያህሉ ወንዶች ናቸው። እንግዳ ክስተት እኮ ነው። እንግዳ ክስተቶች በተአምራዊ መገለጦች ነው። ዮሐንስ 2:9 የድግሱ ኃላፊ ወደ ወይን ጠጅ የተለወጠውን ውሃ ቀመሰ። ወደ ወይን ጠጅ የተለወጠውን ውሃ ምን አለ? ቀመሰ። ሆኖም ከየት እንደመጣ አላወቀም። ምን አላለም? ለምን? ለምን? እንግዳ ክስተት ብያቸዋል። የማይመረመር ድንቅን ያደርጋል። ምንም አይ እንግዳ ክስተት። ሌላኛው ከአሳ አፍ ውስጥ ገንዘብ ወጣ። ይህ ከሆነ ስናነበው ቀላል ነው። በሌላ ቋንቋ የአሳ አፍ የ ATM machine ሲሆን ማለት ነው። ለዛው ATM ራሱ deposit ያረክበትን ነው በሌላ መልኩ የሚሰጥ፣ ያንተ ያልሆነን ብር አይሰጥም። እንግዳ ክስተት። ቀረጥ ሰዎች መጡ ከኢየሱስም ለመሰብሰብ፣ ከጴጥሮስም ገባና ጌታ ሆይ አለ፣ ቀረጥ የሚቆርጡ ሰዎች መጥተዋል አለ። ዞር ሲል ይሁዳ የለም። ደግሞ የቀረጡ ቀን ደርሷል። ይሁዳ አልነበር ገንዘብ ያዥ የለም፣ ወይም ደግሞ ብሩን በልቶታል። ዞር አለና እንደዚህ እንግዳ ክስተት አለ። ሂድ አለው። አሳ አጥማጅ አይደለ? ሂድና አሳ አጥምድ። መጀመሪያ ላይ የምታገኘው በቃ እንዳይደክም ሌላ ጊዜ ጌታ ሆይ ሌሊቱን ሙሉ ስደክም እንዳይል አሳ አንዱን ያዝልኛል። የመጀመሪያ የምትይዘው እሱ አለ። አፉን ስትከፍተው ውስጡ ገንዘብ አለ። ማቴዎስ 17:27። ሆኖም እንዳናስቀይማቸው ሄደህ መንጠቆህን ወደ ባህር ጣል። መጀመሪያ የምትይዘውን አሳ አፉን ስትከፍት የምታገኘው አንድ ስታቴርና በእኔና በአንተ ስም ምን በል ክፈል። ለሁለቱም በቂ የሆነ ገንዘብ ከአሳ አፍ። ከዚህ በላይ እንግዳ ክስተት አለ? ጌትዬ ተባረክ። በሆነ ዘመን ላይ ቢቀር እንኳን ጥሩ ነበር። ኢየሱስ ራሱ መግለጡ ደስ ይለኝ። ከኔ ጋር ናችሁ? እንግዳ ክስተት። ሰይፍ በሌለበት ሞት። ይሄ የሚገርም ነው።
ሰይፍ በሌለበት ሞት አለ እንዴ? መተናነቅ በሌለበት ሞት አለ እንዴ? ታላቅ የፍርድ መገለጥ ልንገራችሁ እዚህ ጋር የሚገርም እንግዳ ክስተት፣ ሐዋርያት ሥራ ምዕራፍ 5 ቁጥር 1። የሚገርም እንግዳ ክስተት። ሐናንያ የተባለው ሰው ከሚስቱ ከሲጳራ ጋር መሬት ሸጠ። ሚስቱም በሚገባ እያወቀ ከሽያጩ የተወሰነ ገንዘብ በማስቀረት የተረፈውን አምጥቶ በሐዋርያት እግር ስር አስቀመጠ። ጴጥሮስ ግን እንዲህ አለው፣ ሐናንያ ወይ መንፈስ ቅዱስን ትዋሽና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን ልብህን ለምን ሞላው? ሳትሸጠው በፊት ያንተ አልነበረምን? ከሸጥኩስ በኋላ ገንዘቡ በእጅህ አልነበረምን? ለመሆኑ ይህ ነገር እንዴት በልብህ አሰብክ? የዋሸው እኮ እግዚአብሔር እንጂ ሰውን አይደለም። እንግዳ ክስተት በቤተ ክርስቲያን። ሐናንያም ይህን እንደሰማ ምን አለ? ወድቆ ሞተ። ሰይፍ በሌለበት ሞት አለ። አላነቀው፣ ምን አላለው። ከዚህ በላይ ምን እንግዳ ክስተት አለ? እያወራው ሰው ሲሞት ማለት እኮ ነው። Literally ሰውን እያወራው ሰው ወድቆ ሲሞት የሚገርም ብሎ ነው ይሄ እንግዳ ክስተት። ይህን የሰሙት ሁሉ ታላቅ ፍርሃት ያዛቸው። ጎልማሶችም ተነስተው አስክሬኑን ገነዙት፣ ወስደው ቀበሩት። 3 ሰዓት ያህልም ካለፈ በኋላ፣ አይገርም፣ ቀብሩን እንኳን አልተካፈለችም እኮ፣ ሲገነዝ አልነበረችም። ደግሞ የሚገርመው ቀብራቸው ፈጣን ነው። ጡላ ጡላ አድርገው ቀበሩት። ምክንያት እንዴት አድርጎ ያልቅሱለት ፈርተዋላ። ፊት ለፊታቸው ሲወድቅ ሲሞት አይቶ ሁሉም የሚወደው ሰው እንኳን ቢኖር ሐናንያን ማልቀስ ፈርቷል። እንዴት አድርገህ ታለቅሳለህ? ቶሎ ገንዘህ መቅበር ነው እንጂ። ከ3 ሰዓት በኋላ ደግሞ ሌላይቷ መጣች። በቀረች ኖሮ ቤቷ። ሚስትም የሆነውን ሳታውቅ መጥታ ገባች። ጴጥሮስም እስኪ ንገረኝ፣ መሬታችሁን የሸጣችሁት በዚህ ዋጋ ነውን? አላት። እርሷም አዎን በዚህ ዋጋ ነው አለችው። ጴጥሮስም የጌታ መንፈስ ትፈታተኑ ዘንድ እንዴት እንዲህ ተስማማችሁ? እነሆ ባልሽን የቀበሩ ሰዎች ተመልሰው እግራቸው ደጃፍ ላይ ነው፣ አንቺን ይዘው ይወጣሉ አላት። እርሷም ወዲያው ወዲያው እግሩ ስር ወድቃ ሞተች። ምን አይነት እንግዳ ክስተት ነው! እየተነጋገርክ ዝም ብሎ ሰው ወድቆ ሲሞት። ቆይ ወድቆ መሰበር ነው፣ ወድቆ መሞት እኮ ይለያያል። እያናገርከው ሰውን እያናገርከው ሰው ወድቆ ይሞታል። አወዳደቃቸው ድንገት እንትናቸው መቷቸው እንደሆነ spinal cord ኣቸው። ወዲያውኑ እግር ስር ወድቃ ሞተች። ጎልማሶችም ሲገቡ ሞታ አገኟት። ቀብረው ነው የሚመለሱት። አውጥተውም በባሏ አጠገብ ቀበሯት። መላ ቤተ ክርስቲያኑም ይህን የሰሙት ሁሉ ታላቅ ፍርሃት ያዛቸው። እነዚህ ሰዎች ከሞቱ በኋላ እዛ ምን እንደሆነ ባውቅ እላለሁ። ሁሌ በእንደዚህ አይነት መልኩ ሞተ ሰማይ እንዴት እንደሚሆን አስባችሁ ታውቃላችሁ? እሺ፣ ያ ሌላ ቀን ትምህርት ነው። ግን ዛሬ ይገርማል። እንግዳ ክስተት፣ ሰይፍ በሌለበት ሞት። ሐዋርያት ሥራ ምዕራፍ 12 ቁጥር 23። ሄሮድስም ለእግዚአብሔር ክብር ስላልሰጠ የጌታ መልአክ ወዲያው መታው፣ በትልም ተበልቶ ሞተ። ሄሮድስ እኮ ንጉሥ ነው። ምን አለ? ሰይፍ በሌለበት፣ አመፅ በሌለበት፣ ውጊያ በሌለበት አንድ ንጉሥ ሞቶ ተገኘ። የእግዚአብሔር ቃል ግን እያደገና እየሰፋ ሄደ። በርናባስና ሳውል ተልኳቸው ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለ ዮሐንስ ከእነርሱ ጋር ይዘውት ወጡ ይላል። ታምራዊ መገለጦች፣ እንግዳ ክስተቶች በታምራዊ መገለጦች ላይ። ከእስር ቤት ሰዎች ያለ ማዘዣ ፍቃድ ተፈቱ። ይህ እኮ እንግዳ ክስተት ነው። ሁሌ እስር ቤት ከገባ በኋላ ያሰረ አካል ነው የሚፈታ። እንግዳ ክስተት ግን እንደዚህ ነው። ሐዋርያት ሥራ ምዕራፍ 5:17። ከዚያም የተነሳ ሊቀ ካህናቱ አብሮ የነበሩ ሰዱቃውያን የሰዱቃውያን ወገን ሁሉ በቅናት ተሞሉ። ሐዋርያትንም ይዘው ማረፊያ ቤት ከተቷቸው። ይሁን እንጂ የጌታ መልአክ በሌሊት የእስር ቤቱን ደጆች ከፍቶ አወጣቸው። አውጥቶ ያላቸው ደግሞ ሂዱ አላቸው።
በቤተ መቅደስ አደባባይ ቁሙ፣ የዚህን ሕይወት ቃል ለሕዝብ ሁሉ ንገሩ አላቸው። እንዴት ደስ ይላል! በትንሽ ሰከንድ ነው ያነበብኩት። እስቲ ኑሩበት። ታስረው መልአኩ ወጥቶ ስበኩ ቀጥሉ ሲላቸው ያለ ማዘዣ ከእስር ቤት መፈታታቸው እዚህ ጋር ላኩ። መንፈስ ቅዱስ ተባረክ። መንፈስ ቅዱስ ተባረክ። አንድ ቃል ላንብብና መዝሙር 25 ቁጥር 14 እንደዚህ ይላል፣ እግዚአብሔር ሚስጥሩን ከሚፈሩት ወዳጆቹ አይሰውርም፣ ኪዳኑንም ይገልጥላቸዋል። የእግዚአብሔር ሚስጥር በመረዳት እንግዳ ክስተት ለመግለጥ በኢየሱስ ስም መነሳት ሆነላችሁ። ደግሜ ይናገራል። የእግዚአብሔር ሚስጥር በመረዳት በመንፈስ እንግዳ ክስተት በምድር ላይ ለመፍጠር በኢየሱስ ስም፣ በኢየሱስ ስም መነሳት ሆነላችሁ። አንድ ነገር ቁጭ በሉ፣ አንድ ልንገራችሁ። አንዳንዱ እንግዳ ክስተት በዓለም ላይ የሚሆነው ከኛ ወይም ከቤተ ክርስቲያን ቁጥጥር ወይም ደግሞ ከቤተ ክርስቲያን ፈቃድ ውጭ ነው። ሰምታችሁኛል? ብዙ ነገሮች ይሆናሉ። በጣም ብዙ ነገሮች ይሆናሉ። ሁለተኛው ግን እንግዳ ክስተት በተፈጥሮ ላይ የሚሆነው እንደ ሙሴ አይነት ሰዎች በመነሳት ነው። ለምሳሌ ሙሴ እጁን ሲዘረጋ አመድ ሲበትን ነው የሆነው። ልክ እንደዛው የእግዚአብሔር ሚስጥር በመረዳት እንግዳ ክስተቶችን የሚያዙ፣ መለኮታዊ አካሄድ የሚረዱ ሰዎች ይነሳሉ ብሎኛል። ጌታ ላይ ግን ቃል በቃል ጻፍኩት፣ ደግሜ አነበዋለሁ። የእግዚአብሔር ሚስጥር በመረዳት እንግዳ ክስተቶችን የሚያዙ፣ መለኮታዊ አካሄድን የሚረዱ ሰዎች ይነሳሉ ብሎኛል። ከዛ መሀል ያደርጋችሁ። ሌላ ጌታ እንደዚህ አለኝ፣ እስከ ዛሬ ያስደንቃችሁ ከዚህ በኋላ ያስደንቃችሁ ማለት ሌላ እንግዳ ክስተት ሊመጣ ነው። እንግዳ ክስተት literal የሚያዙ። ፀሐይ የቆመችው በማን ድምፅ ነው? በኢያሱ ድምፅ ነው። ምድር ተውጣ ያወጣቻቸው በነቢዩ ድምፅ ነው። ከዋክብት የተዋጉት በዲቦራ ድምፅ ነው። በጌታ በኢየሱስ በዚህ ዓመት እንግዳ ክስተትን ለማዘዝ የሚቀቡ ሰዎች አሉ። እኔ ነኝ ያለ ከፍ ያለ አሜንታ ያሰማ። እኔ ነኝ ያለ ከፍ ያለ አሜንታ ያሰማ። ልንገራችሁ፣ ዓመቱ የእንግዳ ክስተት ዓመት ስለሆነ ስንናገር ስናውጅ የተናገርነውንና ያወጅነውን የሚያረጋግጥ ክስተት ይፈጠራል። ሐዋርያት ሥራ ምዕራፍ 11 ቁጥር 3 እንደዚህ ይላል። ጳውሎስና ባርናባስም ስለ ጌታ በድፍረት እየተናገሩ ብዙ ጊዜ እዚያ ቆዩ። ጌታም የሚናገሩትን የጸጋ ቃል በታምራታዊ ምልክት በድንቅ ሥራ እየደገፈ ያረጋግጥላቸው ነበረ። ያረጋግጥላቸው ነበረ። እሺ፣ ዕብራውያን 2:4 እንደዚህ ይላል። እግዚአብሔር በምልክት በድንቅ በልዩ ልዩ ተአምራት እንዲሁም እንደ ፈቃዱ በታደሉት የመንፈስ ቅዱስ ስጦታዎች ስለዚህ ነገር መስክሯል። እግዚአብሔር በቤተ ክርስቲያን አገልግሎት ላይ ከአንተ ድምፅ በስተጀርባ ምልክት፣ ድንቅ፣ ልዩ ልዩ ታምራቶች ይሆናሉ። ልዩ ልዩ ታምራቶች ይሆናሉ። እንናገራለን፣ እንግዳ ክስተት ይሆናል። ከሆነ በኋላ ይመዘገባል። ዘዳግም 26 ቁጥር 8 እንደዚህ ይላል። ከዚህ የተነሳ እግዚአብሔር ያህዌ በብርቱ እጅ፣ በተዘረጋች ክንድ፣ በታላቅ ድንጋጤ፣ በታምራዊ ምልክትና በድንቅ ከግብፅ አወጣን። ደግሜ እናገረዋለሁ። ከዚህም የተነሳ እግዚአብሔር ያህዌ በብርቱ እጅና በተዘረጋች ክንድ፣ በብርቱ እጅ፣ በተዘረጋች ክንድ፣ በታላቅ ድንጋጤ፣ በተአምራዊ ምልክትና በድንቅ ከግብፅ አወጣን። በብርቱ እጅ፣ በተዘረጋች ክንድ የእናንተ ነገር ተለቀቀ፣ አመለጠ፣ ተቀየረ።
በብርቱ እጅ በተዘረጋ ክንድ የእናንተ ነገር ተለቀቀ፣ አመለጠ፣ ተቀየረ በኢየሱስ ስም። በታላቅ ድንጋጤና በታምራዊ ምልክት ነገራችሁ ተገለጠ። በታላቅ ድንጋጤና በታምራዊ ምልክት ነገራችሁ ተገለጠ። በድንቅ አሰራር ከተያዛችሁበት መውጣት ሆነላችሁ። ግብፅ የያዘቻችሁባችሁን ነገር ሁሉ ለቀቀች። ግብፅ ለቀቀች። የተያዘ ነገር ተለቀቀ። የተያዘ ነገር ተለቀቀ። የትኛውም የግብፅ አሰራር፣ የትኛውም የዓለም አሰራር፣ የትኛውም የአጋንንት አሰራር በታምራዊ ክንድ በድንቅ አሰራር የተያዘባችሁ ነገር ተለቀቀ። የመውጣት ዓመት ሆነ። የጥርምሳ ዓመት ሆነ። የብልጽግና ዓመት ሆነ። የመቅደም ዓመት ሆነ። የማሸነፍ ዓመት ሆነ። ሰማችሁ ነው። እንግዳ ክስተት ይሆናል። ጥርመሳ ይሆናል። ማምለጥ ይሆናል። መነሳት ይሆናል። መሻገር ይሆናል። መነሳት ይሆናል። መቅደም ይሆናል። የማሸነፍ ዓመት ይሆናል። የክርስቶስ አካል ይስማኛ። በእናንተ ላይ የመውጣት ዓመት ይሆናል። የጥርመሳ ዓመት ይሆናል። የብልጽግና ዓመት ይሆናል። የመቅደም ዓመት ይሆናል። የማሸነፍ ዓመት ይሆናል። ይህ የዓመት ትንቢት ነው። ጌታ እንደው ብሎኛል። መስከረም አለኝ የጥርመሳ ዓመት ነው አለ። የጥርመሳ ወር ነው አለኝ። I'm telling you፣ ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። እንግዳ ክስተት ሆነ። እንግዳ ክስተት ሆነ። ይሄ ዓመት የእንግዳ ክስተቶች ዓመት ነው። የእንግዳ ክስተቶች ዓመት ነው። ከበስተጀርባው ምን ይላል መሰላችሁ? እንግዳ ክስተት ሲሆን እግዚአብሔር በሕዝቤ ላይ ያደርጋል ያለው ጽፏል። በእናንተ ላይ የሚያደርገው እንደዚህ ብለኛል። ይኸውልህ መባዛት ይሆናል አለኝ፣ ፈውሶች ይሆናል አለ፣ የክብር መገለጥ ይሆናል አለ፣ የምን overtaking መቅደም ይሆናል አለ፣ የጸጋ መገለጥ ይሆናል አለ፣ ብልጽግና ይሆናል አለ፣ ምልክት ይሆናል አለ፣ ድንቅ ይሆናል አለ፣ ትርመሳ ይሆናል አለ፣ ታምራቶች ይሆናሉ አለ። ኧረ አሜን። መባዛት ይሆናል አለ፣ መጨመር ይሆናል አለ። ስለዚህ ዋናው ነገር ይሄ ነው። ከበስተጀርባ ግን ብዙ ነገር አለ። እያንዳንዱ የተጻፈ ነገር በየወሩ የሚገለጥ ነው። መስከረም ላይ ጥርመሳ እንዳልኳችሁ ጥቅምት ላይ የሚሆን ነገር አለ። ኢየሱስ ጌታ ነው። እግዚአብሔር እንግዳ ክስተት እያደረገ፣ ጠላትን ግራ እያጋባ፣ ግብፅን እየመታ፣ ክፉዎችን እያሳፈረ ለእናንተ ጥርመሳ ያደርጋል። ለእናንተ ብልጽግና ያደርጋል። ለእናንተ መውጣት ይሆናል። መውጣት ሆነ፣ መሻገር ሆነ፣ ማውረስ ሆነ፣ overtaking መቅደም ሆነ፣ መቅደም ሆነ፣ ማውረስ ሆነ። ድንቆችን በላይ በሰማይ ምልክቶችን በታች በምድር እሰጣለሁ። ጌታ ብሎኛል። በሚያስፈራ እንግዳዊ በሆነ መገለጥ አለ ወንጌል ይሰበካል። በወንጌል ላይ አለ ሃይማኖተኞች፣ አጋንንቶች፣ ጠንቋዮች አይቀልዱም አለ። ምሁራኖች አይቀልዱም አለ። እነሱን ራሱ የማይረዱት ነገር በሕዝቤ ላይ አደርጋለሁ አለ። በቤተ ክርስቲያን ላይ አደርጋለሁ አለ። በዓለም ላይ አደርጋለሁ አለ። ቤተ ክርስቲያን በክብር ትነሳለች አለ። በኃይል ትገለጣለች አለ። የእንግዳ ክስተቶች ዓመት፣ የእንግዳ ክስተቶች ዓመት፣ የእንግዳ ክስተቶች ዓመት፣ የእንግዳ ክስተቶች ዓመት፣ የእንግዳ ክስተቶች ዓመት። አንድ ነገር ልናገርና ከዛ እንጸልያለን። ከመስከረም እስከ ጳጉሜ ያለውን ወር በዚህ መንፈስ እንወርሳለን። አስተዋይ የሆነ ሰው ይህን ነገር እንዲያሰራጨው ስለምፈልግ እግዚአብሔር ሁለት አይነት ገጽታ አለ። አንደኛው ምን እንደሆነ የሚያመራምር ነው እንግዳ ክስተቱ። አንደኛው ደግሞ አስፈሪ ነው። ቅድም እንዳልኳችሁ ምድር ተሰንጥቃ ወጣች እኮ የሚያስፈራ ነው አለ። የጓጉንቸር ቅማል ምናምን ዘነበ። በጣም እኮ ከባድ አይደለ እንዴ? የሙሴ ፊቱ አበራ፣ ደስ የሚል። ስለዚህ በተፈጥሮ ዓለም ላይ የሚሆኑት እንግዳ ክስተቶች አንደኛው በጣም አስፈሪና አስደንጋጭ ነው። አንደኛው ደግሞ በጣም የሚያመራምራቸው ነው። ከሰው አይምሮ ያለፈ ነገር ከመሆኑ የተነሳ በተለያየ ዘርፍ ላይ ያሉ ሰዎች ይሄ እንዴት ሆነ ብለው ይመራምራሉ። ይሄ ትንቢት ነው። ስሙኝ፣ በእውነት ከተናገርኩበት ሰዓት ጀምሮ፣ ቅድም ከ7 ሰዓት ጀምሮ መሆን ጀምሮ ዜና አልሰማንም ማለት አልሆነም ማለት አይደለም።
ነገ ጧት ትሰማላችሁ፣ ከነገ ወዲያ ትሰማላችሁ፣ ትሰማላችሁ። እስከ መቼ? እስከሚቀጥለው ዓመት መግቢያ ድረስ። ስለዚህ አስፈሪ ከሆነው ከዚህ እንግዳ ክስተት ዓለም እንዴት ነው የምታመልጠው? እንዴት ነው ሰዎች የሚያመልጡት? ይህን መዝሙር 107ን አነባለሁ ከቁጥር 3 ጀምሮ። አንዳንዶች በመርከብ ወደ ባህር ወረዱ፣ በታላቅም ውሃ ላይ ስራቸውን አከናወኑ። የእግዚአብሔር ለዚህ ነው ያልኳችሁ። አንዳንድ ነገር ስናይ ምልጃን ያልኳችሁ ለዚህ ነው። Literally የምንማልድባቸው እንግዳ ክስተቶችን እናያለን። በጣም ምልጃ የሚያስፈልጋቸው ከዚህ በፊት በዓለም ላይ ታይተው የማይታወቁ ብዙ ነገሮች አሉ። አንዳንዱን የማልነግራችሁ እንዳትፈሩ እንዳትደነብሩ ነው። እናንተ ግን already ቅባት አግኝቷችኋል። በእውነት ኧረ ይሄ ነገር ምንድን ነው የሚያስብል ብያችኋል። እንግዳ ብያለሁ። ከዚህ በፊት በሳይንሱ ዓለም ተሰምቶ የማይታወቅ፣ በተፈጥሯዊ ዓለም አካሄድ ውስጥ ተሰምቶ የማይታወቅ ነገሮች በዚህ ዓመት ይሰማሉ ይሰማሉ። ሲሰማ ወይ አትልም አንተ፣ ወይ ተነግሮ ነበር ትላለህ። የሰማ ሰው እኮ ልቡ እኮ ሙሉ ነው። አንዳንዶች በመርከብ ወደ ባህር ወረዱ፣ በታላቅ ውሃ ላይ ስራቸውን አከናወኑ። የእግዚአብሔርን ስራ በዚያ አዩ፣ ድንቅ አድራጎቱን በጥልቅም ውስጥ ተመለከቱ። እርሱም ተናግሮ አውሎ ነፋስን አስነሳ፣ ነፋሱም ማዕበሉን ከፍ ከፍ አደረገው። ወደ ሰማይም ወጡ፣ ወደ ጥልቅም ወረዱ። አሁን ይህ በቃ ከአገላለጽ ያለፈ ማዕበል ማለት ነው። Normal ማዕበል አይደለም። እላይ ሰማይ አድርሶ ጥልቅ ውስጥ የሚከት ነገር አይቻልም። እንግዳ የሆነ ማለት ነው። ከመከራቸውም የተነሳ ሐሞታቸው ፈሰሰ። እቺን ጥቅስ ያዟት፣ ጻፏት። ሳይንቲስቶች፣ ምሁራኖች ሐሞታቸው ይፈሳል። I'm telling you፣ የሚሆነው ነገር አስፈሪና አስደንጋጭ፣ ማንም ሊመልሱ አይችልም። ቤተ ክርስቲያን ብቻ መልስ ይዛ የምትነሳበት። አንተ ተራ ወጣት፣ አንቺ ተራ እናት ለዚህ ነገር ሁሉ መልስ የምትሆኝበት፣ መንበርከክሽ ድምፅ የሚያመጣበት፣ ለውጥ የሚያመጣበት ዘመን መጥቷል።
አሜን አሜን።
ይህን ነገር እያልኩ አንድ ነገር ጌታ አለኝ። ከትናንት ወዲያ ስለ ኮሮና እየጸለይኩኝ እንደዚህ አለኝ። ኮሮና እኮ አለቦታው ስለሆነ ነው ሰው የሚገለው አለኝ። ከዚህ ተናግሬያለሁ። ኮሮና መጣ ገና ሲባል ከባህር ውስጥ ሲወጣ ትዝ ይላችኋል። ከባህር ውስጥ ሲወጣ ግን ፈረሶች እየጋለቡት በሰው ውስጥ ሲገባ ትዝ ይላችኋል። ከባህር ውስጥ ሲወጣ ከዚህ ሰው ላይ ገባ። ይሄ ነገር ብያለሁ እኮ አይደል? ጌታ እንደዚህ አለኝ። ኮሮና እኮ የገደለው አለ ያለ ቦታው ስለተገኘ ነው አለ። መኖሪያው ባህር ነው አለ። The moment ሰው ውስጥ ሲገባ ገዳይ ሆነ። እየገባችሁ? እሺ፣ አንድ ነገር ላስረዳችሁ። ሽንት ቤት ተጸዳድታችሁ ታውቃላችሁ? ሁላችሁ ሽንት ቤት ከተጸዳዳችሁ በኋላ ለምንድን እጃችሁን ታጠቡ የሚባለው? Already ከእናንተ ሰውነት ይወጣ አይደለም እንዴ? ባልተጸዳዳ እጅ ብትበላ ይገልሃል፣ ይጎዳሃል። ሁሉም በቦታው ነው ውበት ያለው። እኔ እንደዚህ አስቤ አላውቅም። ስለዚህ ተነሳና አለኝ። ድምፅ እኮ ነው። ኮሮናን ወደ ቦታው አስገባው ወይም ደግሞ እንዲገዛ አድርገው አለኝ። ልንገራችሁ። ከዛ አንድ ነገር አስረዳኝ፣ ስለ ኢቦላ አስረዳኝ። ኢቦላ ገዳይ የሆነው ታውቃላችሁ ምን ላይ ሲሆን እንደሆነ? ሰው ላይ፣ ዝንጀሮ ላይ እኮ ገዳይ አይደለም። ምንም ነገር ያለ ቦታው ሲሆን ይገላል አለ። አንተ በምድር ላይ እንጂ ሕያውነት ያለው ውሃ ውስጥ ብትገባ ትሞታለህ። አሳም ያለ ቦታው እንደሚሞት አለ ወይም እንደማይጠቅም፣ ቫይረሶችም በቦታቸው ነው። ታውቃላችሁ በዓለም ላይ ያለው ገዳይ ቫይረስ 5% ነው። 95%ቱ ጠቃሚ ነው። ለዛም ሰውነታችን ውስጥ ነው ያለው ባክቴሪያ። ሰው ከሞተ በኋላ እኮ በስብሶ የሚፈነዳ እኮ ከውጭ በመጣ አይደለም። ይህን ሕክምና ላይ ሰዎች ታውቃላችሁ፣ የተማራችሁ፣ ውስጥ ያለ ቫይረስ እኮ ነው የሚበላው። ይሄን አታውቁም? ውስጥ ያለ ባክቴሪያ እኮ ነው በልቶ የሚጨርሰው። ያ ባክቴሪያ ግን ጥቅሙ ምን ነበር? ምግብ እንዲፈጭ፣ ምግብ አክኩል። እኔ በጣም የተገረምኩ ሰሞኑን መቼም ስደነቅ ነበር። መቼም እንግዳ ክስተት ስለሆነ ያለ ቦታው በኢየሱስ ዛካራባያ ሞሲማራላ ዲጋስካ ዞሮሎ ዲያማ ነገርን ወደ ቦታው የምንመልሰው ቤተ ክርስቲያን ብቻ ነች።
አሜን።
እና ጸሎቴ ሁሉ ተቀየረ። ኮሮና ሙት ምናምን ስል ቆይቼ ኮሮና ቫይረስ ስም እየሰጠሁት መንፈስ ቅዱስ አለኝ ወደ ቦታው እንዲመለስ አደርጋለሁ። የት ነው ቦታው ጌታ? ባህር ውስጥ። ልክ ይህን ሲለኝ ትዝ ይላቸው ይህን ራእይ የዛሬ 13 ዓመት ነው ብያቸው። ይህን ነገር ደጋግሜ ተናግሬያለሁ። ቡልጋሪያ እያለን የሚቀጥለው ገዳይ በሽታ HIV አይደለም በትንፋሽ የሚተላለፍ ነው ብዬ ተንብያለሁ። ኮሮና በሌለበት ዘመን ያው ማሚም አለች እዛ ጋር ተናግሬያለሁ እኮ ኮሮና በሌለበት ቡልጋሪያ የዛሬ 6 ዓመት ምናምን 5 ዓመት ተናግሬያለሁ። የሚቀጥለው ገዳይ በሽታ በትንፋሽ ነው የሚተላለፈው ብዬ ተናግሬያለሁ። ያኔ እንደ አዲስ አትዩት። ከዛ ከባህሩ ሲወጣ የዛሬ 13 ዓመት አይቻለሁ። ይሄ ነገር ከባህር የወጣ ነው ብዬ ተናገርኩኝ። በኋላ መላምቶች መጡ። ከባህር ወጥቶ ላብራቶሪ ውስጥ ገብቶ የተለያዩ መላምቶች መጡ። መላምቱ ይቅር፣ እኛ ግን ያየነው እውነት ነው። ወደ ቦታ ይመለሳል። ሁሉ ነገር ቦታ አለው። ወደ ቦታ የሚያስመልሰው ግን በቤተ ክርስቲያን ያለ ስልጣን ብቻ ነው። ቦታቸውን ያጡ እንግዳ ክስተቶች ሲፈጠሩ እኛ እንመልሳቸዋለን። ግን ስሙኝ፣ ምጥ የሚያሰስ ነገር ይሆናል። ልክ ኮሮና አዲስ ሆኖ እንደተወራው አዲስ የሆነ መስል እንጂ እግዚአብሔር ሳይናገር ያደረገው ነገር የለም። ሰዎች ይላሉ ነብዮች ነው አልተናገራችሁም ይላሉ። እኛ ቡልጋሪያ መጥተህ ስላልሰማህን ነው። ቡልጋሪያ መጥተህ ስላልሰማህን ነው። እግዚአብሔር ያልተናገረው አለ እንዴ ከርዕሱ ላይ? እስኪ ለንጉሱ ክብር ይሁንለት፣ ክብር ይሁንለት። እኔ የሚገርመኝ ነገር አንድ በጣም የሚገርመኝ ትንቢት ሐሙስ ቀን የተናገርኩት ያኔ በጣም የሚገርመኝ ነው። በጣም ስለሚገርመኝ ነው የምናገረው። By the way ትንቢት ነው ማለት እግዚአብሔር ፈቃድ ነው ማለት አይደለም። ሊመጡ ያሉ ክስተቶችን እግዚአብሔር ሲነግር ማለት ነው። ለምሳሌ እግዚአብሔር መንገድ ላይ በአደጋ ትሞታለህ ሲለኝ እንድሞት ፈቅዷል ማለት አይደለም። መንገድ ላይ የሚገል አደጋ አለ፣ ህዝብ ወይ ተጠንቀቅ ወይ ጸልይ ወይ አምልጥ ወይ ተኛ ማለት ነው። አትሩጥ አትቅለዝ በል ማለት ነው። እየገባችሁ ነው? ክስተቶችን ነው እግዚአብሔር ቀድሞ የሚነግር። ለምሳሌ አንድ ነገር ሆነ። ልክ የታወጀ ዘመን ነው። ኦነግ አሸባሪ ነው ተብሎ ታውጆ እኔ እያገለገልኩኝ church ላይ አልረሳም። መንፈስ ቅዱስ እወድሃለሁ። እንደዚያ እዛ ቀን እኮ ምን እንደነካ መንፈስ ነው የነካ በሉኝ እስኪ። ያኔ ምንድን ነው ያልኩት? ኦነጎች በኤርፖርት ሲገቡ ያሉ አልኩኝ። ኦነግ እኮ አሸባሪ ተብሎ ታውጇል። የዛ ቀን ታውጆ በዛ ጊዜ ላይ አሸባሪ ተብሎ ተፈርዶበት በሆነ ሀገር በሙሉ አስፈርደውበታል እኮ። እኔ ቆሜ እዛ ቀን መስቀል ኦነጎች ኦነግ በክብር ሲገባ አየሁት። በኤርፖርት ራሱ የኦነግን ባንዲራ ይዘው ሲቀበሏቸው አየሁ አልኩና ከዛ ኮረት ቶ አልኩኝ። ውጭ ዋሉ መንበር ናቸው ተፉ። ከዛ ቀን ያሉ ምን ነካ ዛሬ አሉ። እኔ እንጃ። ሳይ ዜናው ላይ እንደዚህ ይላል፣ የኢትዮጵያ አየር መንገድ አስመራ ላይ ሚዜ ሲያርፍ። ይሄ ከመሆኑ ከ3 ዓመት በፊት ነው የተናገርኩት። እሺ እንዳትጠሉኝ ወዳጆች የሆናችሁ የህወሓት ሃሌሉያ ወዳቸዋል። ክስተት ነው እግዚአብሔር የነገረኝ። አሜን። ምን ብያለሁ እኔ? መንግስት ይቀየራል አልኳል። የመጀመሪያው ዶክተር አብይ የሚባል ሰው ከማወቃችሁ ከ9 ወር በፊት ያኔ የነበራችሁ እስቲ ይኸው የበሙሉ ሰው። ከዛ ቄራ ላይ እያገለገልኩ እንደዚህ አለኝ። እያንዳንዱ አሁን የሚፈሩ ባለስልጣኖች ምን ይላሉ? አገር ጥለው ይላሉ። ከዛስ ምን ይላሉ? ይሞታሉ አይደል ያልኩት። አሁን ቀርተዋል እንዴ? ማን ቀረ? እግዚአብሔር ካሳየኝ ያልሞቱት ሰውዬ ለተአምር አቦይ ስብሐት ብቻ ናቸው። እኔ ሁሌ ሳያቸው ገርም የሚሉ ሰውዬ እንግዳ ክስተት ናቸው። አላውቃቸውም። ሰዎች አንድ ባንድ ሲሞቱ አዩዋቸው ነው ተናገርኩኝ። እዛ ጋር ምን ይላሉ? ይሞታሉ። ሌሎችስ አገር ጥለው ምን ይላሉ? ይሸሻሉ። እነ ስዬ አብርሃ አገር ጥለው ሸሹ፣ ሌሎቹ ሞቱ። ምን እግዚአብሔር ያልተናገረ ምን አለ? እግዚአብሔር ሊገላቸው ፈልጓል እያልኳቸው አይደለም። ክስተትን እግዚአብሔር ቀድሞ ምን ይለናል? ምን ይለናል? ያልነገረን ነገር የለም። አሁንም እናገራል። እንግዳ ክስተት በዚህ ዓመት ይሆናል። ይሄ ትንቢታዊ ድምፅ ነው። የ church ኣችን መለያ ወይም ደግሞ ሁሉ church የሚያደርገው ነገር አለ። እግዚአብሔር ምስክር። በየቦታው ምጥ ሲሆን አይቻልም። እንግዳ ክስተት ሆነ። ይሄ አንዳንዱ ደግሞ የሚያስገርም ነው። ሰዎች አፋቸውን ከፍተው ቪዲዮ ሲቀርጹ፣ አፋቸውን ከፍተው ዜና ሲያዩ፣ አፋቸውን ከፍተው ምንድን ነው ይሄ? ከምን የተነሳ ነው? በምን የተፈጠረ? ምንም መልስ አጥተው ማለት ነው። ይሄ የምን መሰረት ታውቃላችሁ? የዳግም ምጽአቱ ማብሰሪያ ነው። እኔ ዝም ብዬ ሳይ ይገርመኛል። እግዚአብሔር በዚህ መድረክ ላይ እንዲያገለግል የፈቀደበት መፍቀድ ከትንሽ እስከ ትልቅ ነው እግዚአብሔር ያወራል።
ከትንሽ እስከ ትልቅ አገር አቀፍ ዓለም አቀፍ ነገር አውርቶናል። አሁንም እያወራን ነው። በ2014 እንግዳ ክስተት ይሆናል፣ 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 ይሆናል። እሺ ለማስረጃ ያህል አንድ ነገር ልንገራችሁ። ልክ እንደ ሐናንያና ሰጲራ መድረክ ላይ ወድቀው ሬሳቸው ሲወጣ ያዩ ሰዎች አሉ። መድረክ ላይ ወድቀው mic እንደያዙ ወድቀው ምናምን ወይ ምናምን፣ ከዛ ምን ይባላል? ልብ ድካም ይዞ ነው ይባላል። ልብ ድካም አይደለም፣ አይደለም። በዚህ ዘመን ቢሆን እኮ ሐናንያም ሰጲራም የሞቱት በልብ ድካም ነው ይባል ነበር። ልብ ድካም አይደለም። የገባው ታል አሜን ይበል። አንዳንዱ ፈርቶ ነው መሰለኝ አንተ አለ ብቻ የሚሆነውን ነገር። አንዳንድ ትላልቅ ሰዎች ዓለም አቀፋዊ ሰዎች በምን እንደሆነ ሳይታወቁ ሲወገዱ ሲሰወሩ፣ አንዳንዶች መሞት አለም ነግራችሁ መሞት አተውት አድራሻቸው ማለት ታዋቂ የነበሩ figure የሆኑ ሰዎች አድራሻቸው ምልክታቸው የት እንደሆኑ እስከሚጠፋ ድረስ ይሰወራሉ። እንዴት አላውቅም። ምን ለማለት ነው? ለምሳሌ ሰው ቢሞት ሬሳውን አግኝተህ ትቀብረዋለህ። እንደዛ የሚሆኑ ሰዎች አሉ። ሬሳቸው ተገኝቶ የሚቀበር ሳይሆን የት እንደሄዱ የማይታወቅ ሰዎች። ሌላ ዘርዝር እላለሁ። ሰሞኑን የምትመጡ ሰዎች ዝርዝር በየጊዜው ይነገራል። አሁን ከመስከረም አንስቶ እስከ ነሐሴ እየዘረዘረ ምስክርን በሰማን ቁጥር የሚቀጥለው ስነግራችሁ እዚህ ነገር ዓለም አቀፋዊ ሁለት ይዘት አለው ብያቸዋለሁ። በዓለም አቀፋዊ የተፈጥሯዊ ክስተት ላይ አንደኛው አስከፊና አስፈሪ ነው። አንደኛው ደግሞ አስደናቂ ነው፣ ድንቅ ነው፣ በቃ የሚያስደንቅ ነው። ምን እንደሆነ ያውቁት ግን በቃ ዝም ብሎ ተመራምረው አይደርሱበትም። በቃ የሚገረሙበት አይነት። አንዳንዶች ከዛ የተነሳ በእውነቱ ከኛ ዓለም ያለፈ ሌላ ዓለም አለ፣ ሌላ አምላክ አለ፣ ሌላ ኃይል አለ ወደ ማለት የሚደርሱበት የተገለጠ ነገር ይሆናል። ስለዚህ እንደዚህ አይነት ክስተቶች ሲመጡ ልክ እንደዚህ ማለት ነው። ምን መደረግ ነው ያለበት? እሺ ወደ ጥልቅም ወረደ፣ ከመከራቸው የተነሳ ሐሞታቸው ፈሰሰ፣ እንደ ሰከረም ሰው ዞረባቸው፣ ወዲያና ወዲህ ተንገዳገዱ፣ መላው ጠፍቶባቸው የሚያደርጉት ነው። ይሄ እኮ ዳዊት የጻፈው ትንቢታዊ ድምፅ ነው። ዳዊት ነብይ ነው። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ እርሱም ከመከራቸው አዳናቸው። አውሎ ንፋሱን ጸጥ አደረገ፣ የባህሩንም ሞገድ ረጭ አለ። ጸጥ በማለቱ ደስ አላቸው፣ ወደ አሰቡበትም ወደብ አደረሳቸው። እግዚአብሔርም ስለ ምሕረቱ ለሰው ልጆችም ስላደረገው ድንቅ ስራ ያመስግኑት። እንደዚህ አይነት ነገር ዓለም ስትገባ መፍትሄው አንድ ነገር ነው፣ ወደ አምላክ መጮህ ብቻ። እኛስ እንደ ቤተክርስቲያን ደግሞ ምን እናደርግ? ምንድን ማድረግ ያለብን በዚህ season ላይ በዚህ ዓመት ምን እናደርግ? አንደኛ ማድረግ ያለብን ነገር ጌታ ያለኝ ሁለት ነገር ነው። አንደኛው ቅድስና ነው። የተለየ ህይወት ሊኖራቸዋል ጌታ። ኢያሱ 3:5። ከዚያም ኢያሱ ህዝቡ እንደዚህ አለ፣ በነገው ዕለት እግዚአብሔር በመካከላችሁ ምን ያደርጋል? አስደናቂ ነገር ስለሚያደርግ ራሳችሁ ምን በሉ ቀድሱ አላቸው። ሁለተኛው ደግሞ ህዝብ ያለ ብዙ ጊዜ ከኔ ጋር ያሳልፋል። ከኢየሱስ ጋር ብዙ ጊዜ ማሳለፍ። ሐዋርያት ሥራ ምዕራፍ 4 ቁጥር 13 ሰዎቹም ጴጥሮስና ዮሐንስ እንዲህ በድፍረት ሲናገሩ ባያቸው ጊዜ ያልተማሩ ተራ ሰዎች መሆናቸውን ተረድተው ተደነቁ። ከኢየሱስ ጋርም እንደነበሩ ተገነዘቡ። የተፈወሰውን ሰው እዚያ ከነሱ ቆሞ ስላዩት የሚናገሩትን ሰበብ አጡ ይላል። ከኢየሱስ ጋር መሆናቸው። ስለዚህ ብዙ ሰዓት ከጌታ ጋር የምናሳልፍበት ዓመት ነው፣ የምንቀደስበት። ከዛስ ኢየሱስ ጌታ ነው። ኧረ አሜን አሜን። ብዙ ሰዓት ከኢየሱስ ጋር በጸሎትና በአምልኮ ኢየሱስ ክርስቶስ ጌታ ነው። እዚህ ዓመቱን ሁሉ የምንዋጅበት ሰዓት ነው። ከመስከረም እስከ ጳጉሜ ያለው እንዋጅ ዛሬ። ኧረ አሜን። እስቲ በሉ ከመስከረም እስከ ጳጉሜ ያለው ወር ለእኔ በሚያዳላ መልኩ ይሰራል። ለእኔ በሚጠቅም መልኩ ይሰራል። በጌታ በኢየሱስ ስም በዓመቱ ላይ የታወጀው እንግዳ የሆነ ክስተት በሕይወቴ ላይ ይሆናል። ከአእምሮ ያለፈ፣ ከእውቀት ያለፈ፣ ከምርምር ያለፈ የአምላኬ ድንቅ ስራ በእኔ ላይ ይሆናል፣ በቤቴ ላይ ይሆናል፣ በአገልግሎቴ ላይ ይሆናል። በቆምክበት ቦታ የአምላክ ድንቅ መገለጥ፣ የአምላክ ድንቅ ስራ ይታያል። ስለ እኔ በላይ በሰማይ ድንቅ ይሆናል፣ በታች በምድር ምልክት ይሆናል። ሰማይና ምድር ስለ እኔ ተስማምተው ይሰራሉ፣ ተስማምተው ይቆማሉ፣ ተስማምተው ይሰራሉ። በኢየሱስ ስም የተያዘብኝ ነገር ከዚህ በኋላ ተይዞ አይቀጥልም፣ ተይዞ አይቀጥልም። አስደናቂ ክንድ፣ ተአምራዊ ክንድ ተገለጠበት።